ጤና ይስጥልኝ፣ እንዴት ውላችኋል ተመልካቾች። ከዜና ኢትዮጵያ ወደ ሰዓቱ የስፖርት ዘገባዎች እናልፋለን። ሲንቄ ባንክ የስፖርት ዘገባችን የክብር አጋር ስለሆነም ከልብ እናመሰግናለን። ነገ በፖላንድ ሲሊሲያ በሚደረገው ዳይመንድ ሊግ ኢትዮጵያውያን እንስት አትሌቶች በተለያዩ ርቀቶች ለአሸናፊነት ይጠበቃሉ። 12ኛ ከተማ በሆነችው ሲሊሲያ በሚደረገው ውድድር ጉዳፍ ጸጋይን ጨምሮ 13 የክብረ ወሰን ባለቤቶችና 46 የኦሎምፒክ ሻምፒዮኖች ይካፈላሉ ነው የተባለው። አዲስ የሺዋስ።
15 ከተሞችን የሚያካልለው የ2025 ዳይመንድ ሊግ ሊጠናቀቅ የአራት ከተሞች ውድድር ብቻ ይቀራል። ባለፉት 11 ውድድሮች ለረዥም ዓመታት ተይዘው የቆዩና አዳዲስ የዓለም ክብረ ወሰኖች ተመዝግበውበታል። ከአንድ ወር ቆይታ በኋላም 12ኛ ከተማ በሆነችው ሴሊሳ በዕለተ ቅዳሜ ወደ ፍጻሜው የሚያንደረድሩ ውድድሮች ይካሄዳሉ። በትራክና በሜዳ ተግባራት ሻምፒዮን የሆኑ 45 የኦሎምፒክ ሜዳሊስቶችና የክብረ ወሰን ባለቤቶች ይካፈላሉ። ከቀናት በፊት 13ኛውን የምርኩዝ ዝላይ ክብረ ወሰንን የሰበረው ሞንዶ ዱፕላንቲስ እና ፌዝ ኪፕዮጎን እንዲሁም የአጭር ርቀት ተፎካካሪዎቹ ኖህ ላይልስ እና ቶምፕሰን የሚያደርጉት ፉክክር የሴሊሳውን ውድድር ከወዲሁ እንዲጠበቅ አድርጎታል። ኢትዮጵያውያን እንስት አትሌቶች በሁለት የተለያዩ ርቀቶች የሚካፈሉበት የቅዳሜ ውድድር ተጠባቂ ነው። በ1500 ሜትር ሴቶች ጉዳፍ ጸጋይና ድርቤ ወልተጂን ጨምሮ አምስት አትሌቶች ይካፈላሉ። በ1500 ሜትር ከፌዝ ኪፕዮጎንና ገንዘቤ ዲባባ በመቀጠል የዓለማችንን ሶስተኛውን ፈጣን ሰዓት የያዘችው ጉዳፍ ጸጋይ በሴሊሳ ለአሸናፊነት ትሮጣለች። በቶኪዮ ዓለም ሻምፒዮና ኢትዮጵያን ከሚወክሉ አትሌቶች መካከል አንዷ የሆነችው አትሌት ጉዳፍ ጸጋይ በርቀቱ በ2024 በቻይና ዣሚ ስታሸንፍ ያስመዘገበችው የ1500 ሜትር ሰዓት ሶስተኛው ፈጣን ሰዓት ሆኖ መመዝገቡ አይዘነጋም። አትሌቷ በዚሁ ዓመት ባደረገቻቸው የተለያዩ የዳይመንድ ሊግ ውድድሮች ያስመዘገበችው ውጤት ለዳይመንድ ፍጻሜ ብቁ አድርጓታል። 32 ነጥቦችን በያዘችው ኬንያዊቷ ቤትሪስ ቺቤት ተቀድማ በ17 ነጥቦች ሁለተኛ ደረጃ ላይም ትገኛለች። ከጉዳፍና ከቼቤት በተጨማሪም ወጣቱ አትሌት ድርቤ ወልተጂም፣ ብርቄ ሀየሎም፣ ፍሬወይኒ ኃይሉና ወርቅነሽ መሰለም ለአሸናፊነት ተጠብቀዋል። በሴሊሳ በሚደረገው ውድድር በ1500 ሜትር የሚካፈሉ ሁሉም ኢትዮጵያውያን አትሌቶች ከ29 ቀናት በኋላ በሚጀምረው የቶኪዮ ዓለም አትሌቲክስ ሻምፒዮና ኢትዮጵያን በተለያዩ ርቀቶች የሚወክሉ ናቸው። በሌላ በኩል የዳይመንድ ሊጉ አካል ባልሆነው የ3000 ሜትር አምስት ኢትዮጵያውያን ለአሸናፊነት ይሮጣሉ። የ1500 ሜትር የክብረ ወሰን ባለቤቷና የኦሎምፒክ ሻምፒዮኗ ፌዝ ኪፕዮጎን በምትካፈልበት በዚህ ውድድር የአገር አቋራጭና የቤት ውስጥ ውድድሮች አሸናፊዋ ማርታ አለማየሁ ተጠባቂ ናት። መቅደስ አለምሸት፣ ልክና አምባው፣ አለሽኝ ባውቄና አክሱማዊት እምባዬ ሌሎች በርቀቱ የሚሳተፉ አትሌቶች ናቸው።
የባህልና ስፖርት ሚኒስቴር በቀጣይ ዓመት በሚደረጉ ሀገራዊ፣ አህጉራዊና ዓለም አቀፋዊ ውድድሮች ዙሪያ ከባለድርሻ አካላት ጋር ውይይት እያካሄደ ነው። በ2018 ዓ.ም. የውድድር መርሃ ግብርም ላይ ከክለቦችና ከፌዴሬሽኖች ጋር ውይይት እያደረገ ይገኛል። በውይይቱ መክፈቻ ላይ ንግግር ያደረጉት የባህልና ስፖርት ሚኒስቴር የስፖርት ልማት ዘርፍ ሚኒስትር ዴኤታ መክዩ መሐመድ ውድድሮችን በእቅድ ያለመምራት ከዚህን ቀደም የነበረ ክፍተት መሆኑን አንስተዋል።
በዋናነት እንደ የስፖርት ስብራት ብለን በፊት 2017 ላይ በጥናት ከለየናቸው ጉዳዮች አንዱ ውድድሮችን በእቅድ ያለመምራት ችግር በዋናነት በሁሉም ስፖርት ፌዴሬሽን አካባቢ ላይ የሚታዩ ችግሮች ናቸው ማለት ነው። ይህ ማለት ምን ማለት ነው? አጠቃላይ ሀገርን ወክሎ በዓለም አቀፍ ደረጃ በርካታ ውድድሮች አሉ። ሀገር ውስጥ በርካታ ውድድሮች አሉ። እነዚህ ውድድሮችን በእቅድ የመምራት፣ አቅዶ ደግሞ ካካሄዱ በኋላ ደግሞ ያን የመገምገምና የመጡትን ውጤቶች ላይ የተወሰዱ ትምህርቶችንም ለይቶ ለቀጣይ እቅድ ግብዓት እንዲሆን የማድረግ basically ትልቁ ክፍተት ብለን ያየንበት ጉዳይ ነው ማለት ነው። ለምሳሌ በአህጉር አቀፍና በዓለም አቀፍ ያለንን ውድድሮችን ለምሳሌ በሁሉም በአትሌቲክስ ሊሆን ይችላል፣ በእግር ኳስ ሊሆን ይችላል፣ ባሉት አጠቃላይ 31 ፌዴሬሽን ውስጥ ያሉትን ውድድሮችን ምን ውጤት ማምጣት አለብን ብሎ በ2018 ውድድሩ በእቅድ መዘጋጀት አለበት ማለት ነው።
ሚኒስትር ዴኤታው በንግግራቸው ሌላኛው አጽንኦት የሰጡት ጉዳይ የስፖርታዊ ጨዋነት ሲሆን በውድድሮች ላይ የሚስተዋለውን ክፍተት መቅረፍ ይገባል ሲሉም መልእክታቸውን አስተላልፈዋል።
አጠቃላይ ውድድርን በተመለከተ በተለይ ስፖርታዊ ጨዋነት በሁሉም ቦታ የሚታዩ ችግሮች አሉ። ዛሬ ውድድር በአዲስ አበባ ደረጃ ውድድር አይደረግም። ሁልጊዜ ውድድር ሲኖር ለጸጥታ አካላት እንደ ችግር ብዙ ጊዜ ዝግጅት የሚያስፈልግ የሆነ ነገር ይከሰት ይሆናል የሚል ሁሌ በስጋት የሚደረግ ነው ውድድር ማለት ነው።
ስለዚህ ቀድመን ውድድሮችን በእቅድ የመምራትና በስፖርታዊ ጨዋነት ላይ ውይይት የማድረግ፣ የማሰልጠን እነዚህ ችግሮች የታዩ ስለሆነ በጋራ ሰርተን አጠቃላይ በሀገር አቀፍ ደረጃ የሚደረጉ ውድድሮችን ሰላማዊ በሆነ መንገድ፣ ስፖርታዊ ጨዋነትን በጠበቀ መንገድ፣ ስፖርቱንም በሚያሳድግ መንገድ መመራት ስላለበት ከዚህ በኋላ ፌዴሬሽኖችም እንዲሁም ደግሞ በስፖርቱ ላይ የሚሰሩ ትላልቅ ተቋማት አሉ። በሀገር አቀፍ ደረጃ መከላከያን ጨምሮ፣ ፌዴራል ፖሊስን ጨምሮ፣ መብራትን፣ ባንኮችን፣ ማረሚያ ቤቶች ሁሉም በስፖርት ላይ ረዥም ጊዜ ልምድ ያላቸው ሰዎች ስላሉ ከዚህ በኋላ ስፖርትን በጨዋነት የመምራትና በእቅድ የመምራት ልምዶች መምጣት ስላለበት መንግስትም ይህንን ለመደገፍ ዛሬ 2018 የመጀመሪያው ላይ።
በአፍሪካ ሀገራት ዋንጫ ቻን ትናንት በተደረጉ የምድብ ጨዋታዎች ሞሮኮና ዲሞክራቲክ ሪፐብሊክ ኮንጎ ተጋጣሚዎቻቸውን አሸነፉ። በስምንተኛ ጊዜ እየተካሄደ በሚገኘው የቻን ወይም የአፍሪካ ሀገራት ዋንጫ ትናንት በምድብ አንድ ጨዋታዎች ቀጥለው ሲከናወኑ ሞሮኮ ዛምቢያን 3-1 አሸንፋለች። ዲሞክራቲክ ሪፐብሊክ ኮንጎ ደግሞ አንጎላን 2-0 ነው የረታችው። ሞሮኮና ዲሞክራቲክ ሪፐብሊክ ኮንጎ ማሸነፋቸውን ተከትሎ እኩል 6 ነጥቦችን በመያዝ ከምድቡ ለማለፍ የመጨረሻ ጨዋታቸውን ለመጠባበቅ ተገደዋል። ዛምቢያ ከውድድሩ ተሰናብታለች። ኬንያ ምድብ አንድን በ7 ነጥብ በመምራት ወደ ሩብ ፍጻሜ ማለፏን ያረጋገጠች ሀገር ስትሆን ዛሬም ቀሪ ጨዋታዎች ሲከናወኑ በምድብ 3 ጊኒ ከአልጄሪያ እንዲሁም ኒጀር ከደቡብ አፍሪካ ይጫወታሉ። የ2025/26 የእንግሊዝ ፕሪምየር ሊግ ዛሬ ሲደረግ የአምናው አሸናፊ ሊቨርፑል በሜዳው አንፊልድ ከበርንማውዝ ይጫወታል። የመርሲሳይዱ ክለብ ሊቨርፑል በመክፈቻ ጨዋታ ጥሩ ክብረ ወሰን ያለው ሲሆን በመጨረሻዎቹ 12 የውድድር ዓመታትም አንድም ጨዋታ አልተሸነፈም። ከ12ቱ ጨዋታዎች ዘጠኙን ሲያሸንፍ በሶስቱ ደግሞ ነጥብ ተጋርቷል። ወሳኝ ተጫዋቾቻቸውን በዝውውር መስኮቱ የተነጠቁት በርንማውዞች ከሊቨርፑል ጋር ካደረጓቸው የመጨረሻ 12 ጨዋታዎች በ11ዱ ተሸንፈዋል። አንፊልድ ተጉዘው ካደረጓቸው የመጨረሻ ስድስት ጨዋታዎች በሙሉ መሸነፋቸው ደግሞ በዛሬው ጨዋታም ሊቨርፑል የተሻለ አሸናፊነት ቅድመ ግምት እንዲያገኝ አድርጎታል። ምሽት 4 ሰዓት በሚደረገው ጨዋታ በሊቨርፑል በኩል ሪያን ግራቨንበርች በቅጣት፣ ኮነር ብራድሊ እና ጆ ጎሜዝ በጉዳት እንደማይሰለፉ ተገልጿል። በበርንማውዝ በኩል ጀስቲን ክላይቨርትን ጨምሮ አምስት ተጫዋቾች በጉዳት የዛሬው ጨዋታ ያልፋቸዋል ተብሏል። ክቡራን ተመልካቾች፣ ለዜና ኢትዮጵያ የተዘጋጁ ስፖርታዊ ዜናዎቻችን በዚሁ ተጠናቀዋል። ስለተከታተላችሁን ከልብ እናመሰግናለን።